አጭሩ መልስ የመንግስት ስርዓት ነው።
ህገ መንግስታዊ በሆነ መንገድ ስልጣንን የሚያከፋፍል ስርዓት ነው፣ የመንግስት ቅርጽ ነው ማለት ነው።
በዓለም ላይ ያሉ የፌዴራል ስርዓቶች ሁሉም አንድ አይነት ግን አይደሉም።
መወያየት፣ መደራደር፣ መነጋገር የግድ ይሆናል ማለት ነው።
ለፌዴራል መንግስት የሚሰጡ ስልጣኖች ናቸው።
ያልተማከለ አስተዳደር ማለት ፌዴራሊዝም ማለት አይደለም።
ይሄ ፌዴራሊዝም አይደለም።
በአህዳዊ የመንግስት ስርዓት ውስጥም የተማከለ አለ፣ ያልተማከለ አለ።
የማዕከላዊ መንግስት ኃላፊነት ነው የሰብአዊ መብትን ማስከበር።
የተጻፈ ህገ መንግስት የላቸውም state ኦች። ህገ መንግስት ያለው ህንድ አንድ ብቻ ነው።
አንዱ መገለጫ የፌዴራሊዝም እኔ እስከማውቀው ድረስ ይሄኛው ነው፣ decentralization of power ነው።
ስምምነቱ ነው የሚወስነው እንጂ የግድ ለክልሎች ነው የሚል የለም።
የስልጣን ክፍፍልን ከ decentralization ጋር ማገናኘት የለብንም።
ውዝግብ ያለበት ፌዴራሊዝም ነው። Coming together ነው ወይስ holding together ነው?
ቀጥታ በሀገር አስተዳደር ተሳትፎ የሚያደርግበት የሚል ሀሳብ ነው ያለው።
የመንግስት ስልጣን መቆጣጠር ነው።
ህዝብ የስልጣን ምንጭ የሆነበት ስርዓት ማለት ነው ዴሞክራሲያዊ ሪፐብሊክ።
የህብረት መብት ከግል መብት ቅድሚያ የሚሰጡ ሀገሮች ብዙ ጊዜ ሪፐብሊክ ተብለው ይጠራሉ ማለት ነው።
የሪፐብሊካን የሚለው ለቡድን ወይም ለ collective interest የሚቆም ነው ማለት አይደለም።